ሩሲያና ዩክሬን ወደ ግጭት ከገቡበት ቀን ጀምሮ ቻይና ነገሩን በጥንቃቄ ስታይና ለሳምንታት የምትሰጣቸው መግለጫዎች ሁለቱም ሀገራት ወደ ሰላም እንዲመለሱ የሚያሳስብ ነበረ። በተለይ የሁለቱን ሀገራት ግጭት ተከትሎ የኔቶ መራሹ አሜሪካና አጋሮቿ ሩሲያ ላይ ተደጋጋሚ ማዕቀብና እቀባ ሲያስተላልፉ፣ ይህ አካሄድ በሁለቱ ሀገራት መካከል የተጀመረውን ጦርነት ላይ ቤንዚን መጨመር ነው እንጂ ምንም መፍትሄ አያመጣም ስትል አሜሪካና አውሮፓውያኑን ስታሳስብ ቆየች ቻይና። የኔቶ መሪው አሜሪካ ቻይና በሩሲያና ዩክሬን መካከል ያለውን ጦርነት ተከትሎ ቻይና ሩሲያን እንድታወግዝ ጠየቀቻት። ቻይና መልሷ ጭጭ ሆነ። የዓለም ሀያል ነኝ የምትለው አሜሪካ ሌላ ባርጩሜ አወጣች። ቻይናን ከሩሲያ ጋር ያለሽን ትብብር አቁሚ አለቻት። ይህኔ ግን ቻይና ሰይጣኗ መጣ። እኛን ከየትኛውም ሀገር ጋር ወዳጅነትም ይሁን እንዴት ትብብር መመስረት እንዳለብን መካሪ አልጠየቅንም። ከማን ጋር ምን ማድረግ እንዳለብን አሜሪካም ሆነች ሌላ ሀገር የትኛውንም መስመር ሊያስቀምጡልን አይችሉም የሚል ምላሽ ከሰጠች በኋላ ደግሞ ሩሲያ ከዩክሬን ጋር የገባችበት ጦርነት የህልውናዋን ጉዳይ ማስጠበቅ በመሆኑ ቻይና ትደግፋታለች ስትል በመሪዋ ሺ ጂንፒንግ በኩል አረጋገጠች። የቻይና ሩሲያ ከዩክሬን ጋር የገባችበት ጦርነት የህልውና ጉዳይ በመሆኑ ቻይና ከሩሲያ ጎን ትቆማለች ሺ ጂንፒንግ ማለታቸውን ተከትሎ አሜሪካ ቻይና ላይ የማያዳግም ኢኮኖሚያዊ እርምጃ እወስዳለሁ አለች። ይህ ግን ቻይናን አላስደነገጠም። እንዲያውም ከሩሲያ ጋር ያላትን ግንኙነት በኢኮኖሚና በጦር የበለጠ አጠናከረው እንጂ። በዚህም የቻይናና ሩሲያ ጥምረት ከምድር በላይ ጠፈር ድረስ ዘለቀ። እንዲሁም በዓለም ግዙፍ የተባለውንና የዓለምን ግማሽ ኑክሌር አዝሎ ይዞራል የተባለው ቤልጎሮድ ባህር ሰርጓጅ መርከብን ሳይቀር ቻይና ትገነባው ዘንድ የጦር መርከቡን የአሰራር ውቅር መረጃ ሩሲያ ለቻይና እስከ መስጠት ደረሰች። ቻይናና ሩሲያ አሁን ሐዘንሽ ሐዘኔ ደስታሽም ደስታዬ ነውን በጋራ እያጠነጠኑ ሲሆን ቻይናን ሲያስነጥሳት ሩሲያ አፍንጫዋን እንድታሽ ያደርጋታል። እዚህ ደረጃ ነው የደረሱት ሁለቱ ሀገራት። ከሳምንት በፊት ሩሲያ፣ ቻይናና ህንድ በድምሩ 14 የሚደርሱ ሀገራት የተሳተፉበት አንድ ነገር ከተፈጠረ እንዴት ተቧድነው ሊሰለፉ እንደሚችሉ ያሳዩበትን ግዙፍ የጦር ልምምድ አድርገው ያላቸው ንብረት ለጠላትም ለወዳጅም አሳይተው ነበረ። አሁን ደግሞ የፓስፊክ አካባቢን ደህንነት ለማስጠበቅ በሚል ግዙፍ የባህር ኃይል የውጊያ ልምምድ ቻይናና ሩሲያ በጋራ ጀምረዋል። በጦር ልምምዱ በቻይናና ሩሲያ የጦር መርከቦች መካከል ግንኙነት እንዴት መለዋወጥ እንደሚቻልና የባህር ላይ የተኩስ ልምምዶች፣ የጦር ጀትና ሄሊኮፕተር ድጋፎችን ያካተተ ሲሆን የሁለቱ ሀገራት በሁለንተናዊ መስኮች የሚያደርጓቸው ትብብሮችና ሁለቱ መሪዎች የሚሰጧቸው መግለጫዎች የሁለቱን ሀገራት ግንኙነት ወደር ወደሌለው ግንኙነት የሚያደርሰው ነው ተብሏል። ከሩሲያና ዩክሬን ጦርነት ጋር ተያይዞ ግጭቱን የምታባብሰውን አሜሪካን ከድርጊቷ እንድትታቀብና ተስፋፊና ጦር ጠማቂ ያሉትን ኔቶ መፍረስ አለበት ሲሉ ሺ ጂንፒንግ ከዚህ በፊት መናገራቸው የሚታወስ ሲሆን ራሳቸው አውሮፓውያኑ በጣሉት ማዕቀብና እቀባ ሩሲያን ሳይሆን የራሳቸውን ዜጎች ለከፋ ሁኔታ እያጋለጡ ነው ሲሉም አካሄዳቸውን ደጋግመው ሲተቹ ነበረ ሺ ጂንፒንግ። ይህ በእንዲህ እያለ ሩሲያ ጥያቸው ወጣሁ፣ ዩክሬን ደግሞ በጦር አሸንፌ የተቆጣጠርኳቸው ባለቻቸው ሁለት አካባቢዎች ያለው ጦራቸውን አበረታተው ሲመለሱ የዩክሬኑ መሪ ዘለንስኪ የመኪና አደጋ አጋጥሟቸው ነበረ። ይሁን እንጂ አደጋው ለከፋ ሁኔታ እንዳላጋለጣቸው ሲገለጽ ዩክሬን ከወዳጆቼ በሚለገሱልኝ የጦር መሳሪያዎች ድል እየተቀዳጀሁ ነው ብላለች። ዘለንስኪ ወዳጆቻችን የምትሰጡን የረጅም ርቀት መሳሪያዎች በስፋት ከቀጠሉ ሩሲያ ላይ ድል እንቀዳጃለን ከማለታቸው ሩሲያ ያሰመርኩት ቀይ መስመር በመጣሱ እርምጃ ለመውሰድ ተዘጋጅቻለሁ እያለች ትገኛለች። ሩሲያ ቀይ መስመር የምትለው ለእኔ ሕልውናዬ ነው የምትለው በመሆኑና መሪዋም የሚሉትን ለመፈጸም ፍጹም የማያወላውሉ ናቸው። እሷም ሩሲያ የዓለም ከግማሽ በላይ ኑክሌርና የትኛውም ዓለም የሚደርሱ አህጉር አቋራጭ አውዳሚ ሚሳይሎች የታጠቀች በመሆኑ ቀይ መስመር ያለችውን ማን ይደፍረዋል ተብሎ ነበረ። ይሁን እንጂ ቀይ መስመር የምትለውን ነገር ዝም ብሎ መስመራ መስመር አድርገውታል ባላንጣዎቿ። ዓለሙም ይህ የሩሲያ ቀይ መስመር ምን አይነት ፈንጅና ሚሳኤል እንዳጠረው ማወቅ ፍጹም አልቻለም። የሆነ abstract ነገር ነው ዓለሙ ሁሉ የሆነበት የሩሲያ ቀይ መስመር። ሩሲያ ቀይ መስመር ያለችው ኬላና መስመር ደጋግሞ መስመሩ በመጣፋቱና ኬላው በመጣሱም ይሁን እንጂ ሩሲያ አሁን ለአሜሪካ ቀይ መስመሬን እያለፍሽ በመሆኑ እርምጃ ለመውሰድ እገደዳለሁ ስትል በማስጠንቀቅ ላይ ትገኛለች። ሩሲያ ላይ አውሮፓን አስተባብራ በሺ የሚቆጠር ማዕቀብና እቀባ የጣለችውና ይህን ተከትሎ ሩሲያ ትልክላት የነበረውን ነዳጅና የቤት ውስጥ ጋዝ ስላቋረጠችባት አሁን በኢኮኖሚ ኩርምትምት እያለች ያለችው ጀርመኗ መሪ ሩሲያ ከዩክሬን ሙሉ ለሙሉ ለቃ እንድትወጣ እያሳሰቡ ነው። ሩሲያ ከዩክሬን ለቀሽ ውጭ ያለቻትን ጀርመንን ሲያምርሽ ይቅር ብላታለች። ሩሲያ በሁለተኛው የዓለም ጦርነት ጀርመን ቤተ መንግስት በደረሱ ቀይ ለባሽ ኮማንዶዎቿ ድል ያደረገቻትን ጀርመንን ለማጥፋት 3 ደቂቃ ብቻ የሚፈጅብኝ ስትል ከዚህ በላይ ማስጠንቀቋና ይህን ቀን ምናልባት ሊመጣ ይችላል ስትል ጀርመን ግንባር ላይ ኑክሌር ደቅና ነው ሩሲያ መልስ እየሰጠቻት ያለችው አሁን። በሌላ በኩል አሜሪካ በእጅ አዙር በዩክሬን ለገባችበት ጦርነት በወር በቢሊዮን የሚቆጠር በጀት ሆጭ እያደረገች ሩሲያ በ20 ሀገራት 300 ሚሊዮን ዶላር ወጪ አድርጋ ፍላጎቷን ለማስጠበቅ እየሰራች ነው ማለቷ ታዲያ ሀገራት ከውጭ ግንኙነት ጋር ተያይዞ ገንዘብ የሚያወጡት ለምንድን ነው? አሜሪካንንስ አንቺስ ብትሆኚ ምን እየሰራሽ ነው? ሲሉ እረ ሳቄናልኝን ብዙዎች እያቀነቀኑ ነው። የአሜሪካንን ሩሲያ ጥቅሟንን ለማስጠበቅ በ20 ሀገራት ከ2014 ጀምሮ 300 ሚሊዮን ዶላር ወጪ አድርጋለች የሚለውን ክስ በጣም አስቂኝና አስገራሚ የሚያደርገው ራሷም አሜሪካ ብትሆን እንዲሁም አውሮፓውያኑ ጥቅማቸውና ፍላጎታቸውን ለማስፈጸም አይደል እንዴ ቢሊዮን ዶላርና ዩሮ ፈሰስ የሚያደርጉት ከሚል ስላቅ ጋር ሰፊ ትዝብት አስከትሎባቸዋል። አሁን አሜሪካ ሩሲያ ከ2014 ጀምሮ በ20 ሀገራት ጥቅሟን ለማስጠበቅ በእርዳታና በሐሰት በተመሰረቱ ድርጅቶች ስም ባቋቋመቻቸው ተቋማት ነው ብሩን በእርዳታ ስም የምታሰራጨው ያለች ሲሆን፣ ራሱ አሜሪካና ምዕራባውያን ውስጥ ጥቅምና ፍላጎታቸውን የሚያስጠብቁት በእርዳታ ባቋቋሟቸው ድርጅቶችና የምርምር በሚል በሚዘረጓቸው ሰንሰለቶች አይደለምን? ይህ ዓለም ያወቀው ፀሐይ የሞቀው ሀቅ አይደለም እንዴ? ሲሉ ከየአቅጣጫው በአሁኑ ጊዜ የአሜሪካ የሩሲያ ክስ ላይ ትችት እየተሰነዘረበት ይገኛል። እንዲያውም ራሱ አሜሪካ አይደለም ጥቅምና ፍላጎቷን ለማስፈጸም በእርዳታ ስም መንቀሳቀስ በሀገራት የውስጥ ጉዳይ እየገባች ልክ ህወሓት ጋር እንደምታደርገው ሸማቂና ተቃዋሚዎችን በመርዳት ጥቅሟን ለማስጠበቅ የስለላ ድርጅቷ ሲአይኤን ጭምር በመጠቀም እንደምትሰራ ዓለሙ ሁሉ ግልጥልጥ አድርጎ የሚያውቀው እውነት አይደለምን ሲሉ ይጠይቃሉ። እናም ሩሲያ ጥቅሟን ለማስጠበቅ ዶላር ትበጅታለችን የአሜሪካ ክስ ቡቱቶ ድሪቶ አይነት ሲሉ ብዙዎች ተዘባብተውበታል። ይህ በእንዲህ እያለ ሩሲያ በተኮሰችው ሚሳኤል ዋነኛ የሚባለው የዩክሬን ግድብ ላይ ጥቃት ማድረሷንና በዚህም ሪህ በምትባል የዩክሬን ከተማ ከፍተኛ የጎርፍ መጥለቅለቅ መከሰቱንና የከተማዋ ነዋሪዎችን በከፍተኛ ስጋት ውስጥ መሆናቸው እየተነገረ ይገኛል። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የቻይናው ፕሬዝዳንት ሺ ጂንፒንግ ከዩክሬንና ሩሲያ ጦርነት በኋላ ለመጀመሪያ ጊዜ በኡዝቤኪስታን መዲና ሳማርካንድ ተገናኝተዋል። ሁለቱ መሪዎች የሻንጋይ የትብብር ድርጅት የመሪዎች ጉባኤ ጎን ለጎንም የጎንዮሽ ውይይት አድርገዋል። ቻይናና ሩሲያ ሁለንተናዊ ግንኙነታቸው በከፍተኛ ደረጃ እያደገ የመጣ ሲሆን የንግድ ግንኙነታቸውንም ከዶላር ውጪ ለማድረግ መስማማታቸው የሚታወቅ ነው። መሪዎቹ በውይይታቸው አንድ የማይታወቅ ዓለም ለመፍጠር የተደረጉ ሙከራዎች በቅርብ ጊዜ በጣም አስቀያሚ ቅርጽ እየያዙ ነው፣ እናም ፈጽሞ ተቀባይነት የሌላቸው ናቸው ሲሉ ለቻይናው አቻቸው ቭላዲሚር ፑቲን ተናግረዋል። የፑቲንን ሀሳብ የሚጋሩት የቀድሞ ጓደኛዬን በማግኘቴ ደስተኛ ነኝ ያሉት ሺ ጂንፒንግ በበኩላቸው ቻይና ከሩሲያ ጋር ለመስራት እንደምትፈልግ ለፑቲን አረጋግጠውላቸዋል። አሁን ካለው ሁኔታ ጋር ተያይዞ ወዳጃችን ቻይና ሚዛናዊ ሆና ካራመደችው አቋም ጋር ተያይዞ ሩሲያውያን ትልቅ ክብር አላቸው ያሉት ቭላዲሚር ፑቲን የአሁኑ የሁለቱ ወዳጅ ህዝቦች መሪዎች መገናኘት ትልቅ ትርጉምም ክብርም የሚሰጠው ነው ብለዋል። አሜሪካና አውሮፓውያኑ ላገለሏት ሩሲያ ከቻይና ጋር ያላት ግንኙነት ወደር የለሽ ወደተባለው የሁለቱ ሀገራት ግንኙነት ስለሚያሳድገው ትልቅ አጋጣሚ ነው ተብሎላታል። ለዘገባችን ቢቢሲ፣ ዢንዋንና አርቲን ተጠቅመናል።